السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያቱ ቤተሰቦች እንደምን አላችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ለ YouTube ቻናላችን አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷንም ጨምሩ። ጓደኞቼ ለዛሬ ይዤላችሁ የቀረብኩት ትንሽ ምክር ቢጤ ነገር ነች። እሱም አሁን ባለንበት ጊዜ ላይ ዓለምን ስጋት ላይ የጣለው የኮሮና ቫይረስ ወይም ኮቪድ-19 በሽታ፣ ከዚህ በሽታ ራሳችን ለመጠበቅ እየተባለ የምንጠቀማቸው አልኮል ነክ ነገሮች አሉ። ለምሳሌ hand sanitizer እና ሌሎችም። እና ጓደኞቼ ባለማወቅም ሆነ ቦታ ሳንሰጥም ቀርቶ ሊሆን ይችላል። እነዚህ ነገሮች ተጠቅመን ወጥ ቤት እንገባለን ወይም ብቻ ነዳጅ ያለበት ቦታ ላይ፣ እሳት ባለበት አካባቢ ላይ የምንሰራ ሰዎች አለን። Especially ሴቶች። ይህ ነገር ወንዶችንም ይመለከታል፣ ማንንም ሰው ይመለከታል። በነገራችን ላይ እነዚህ ነገሮች አልኮል ናቸው። አልኮል እንደመሆናቸው መጠን ደግሞ flammable ናቸው፣ ያኔ ነዳጅ ናቸው። በዚህ አጋጣሚ ያው እኔ ልነግራችሁ ያሰብኩበት ምክንያት ሁለት ልጆች ተቃጥለዋል፣ እጃቸውን ማለት ነው። ይህን ለቅድመ ጥበቃ ተብሎ ተቀብተው፣ እጃቸውን በሙሉ ተቀብተው ወጥ ቤት እንዲገቡ፣ እነሱ ምግብ ለመስራት ነው የገቡት፣ ግን ባላሰቡትና ባልጠበቁት መልኩ እሳት ለመቃጠል በቅተዋል። እና ጓደኞቼ ከፈጣሪያችን ቀጥለን ራሳችን መጠበቅ ያለብን እኛና እኛ ብቻ ነን። ስለዚህ አንድ ነገር ስንጠቀም ይጠቅማል ብለን በምንጠቀምበት ሰዓት side effect እንዳለው መርሳት የለብንም እና በሚገባው ጥንቃቄ ማድረግ አለብን። በአሁኑ ሰዓት ይሄ በሽታ ሀገራችንም አለ። እነዚህም የምንጠቀማቸው ነገሮች አሉ። ድሮ በየሐኪም ቤቱ ነበር የምናውቃቸው። አሁን ግን በየሁላችንም ኪስ ውስጥ፣ በየሁላችንም ቤት፣ በየሁላችንም ቦርሳ ውስጥ must መሆን አለባቸውና must ይሆናሉ። ያኔ ሁላችንም እንጠቀማቸዋለን። ስለዚህ ይህን ነገር share ልናደርገው ይገባል። ይህንን መረጃ ልብ ብለው ያላወቁት፣ የማያውቁት ወይም ልብ ብለው ያላዩት፣ ቦታ ያልሰጡት ሰዎች ሊኖሩ ስለሚችሉ እነዚህ ሰዎች ለቃጠሎ ከመዳረጋቸው በፊት አንድ ሰውም ቢሆን ማዳን አለብን እና share አድርጉት ይሄንን መረጃ ማለት ነው። ራሳችንን ጠብቅ። አንድ ነገር ይጠቅመናል ብለን በምንጠቀምበት ሰዓት side effect እንዳለው መርሳት የለብንም እና ማንም ሰው ከመቃጠሉ በፊት ተገቢውን ጥንቃቄ ሊያደርግ ይገባል። እና ጓደኞቼ ያው እንግዲህ መረጃይቱን ከወደዳችኋት አጠር ያለችን ብትሆን share አድርጓት። የተወሰኑትን ለመጥቀስ ሞክሬያለሁኝ። እንግዲህ ሌሎችም ሊኖሩ ስለሚችሉ እናንተ ጨምሯቸው። ለዛሬ ይዤላችሁ የቀረብኩት